በኢትዮጵያ በወርሃ ክረምት ቦይ የጣሰ ጎርፍ ገደብና ልኩን የሳተ ደራሽ ውሃ ከተሞቻችንን ሲያስጨንቅ ደጋግመን ተመልክተናል። ሰውና ተፈጥሮ ያበቀሏቸው ደኖች በስፋት ተመንጥረው ከተሞች መስፋፋታቸውና የከተሞቻችን ዲዛይን ሁኔታም ክረምት በመጣ ቁጥር በከተሞች ለምንመለከተው ጎርፍ ምክንያት ሆኖ ይነሳል።
አንደኛ ውሃን መጠው ሊያስቀሩ የሚችሉ ንጹህ አፈር፣ የሳር መሬቶች፣ የደን መሬቶች ተመንጥረው ነው። እነዚህ ውሃን ሊያሰርጉ የሚችሉ ናቸው። እላያቸው ላይ አስፋልት ይሰራል ማለት ከተማ ሲሆን አንዱ ይሄ ነው ችግሩ። ሁለተኛው ነገር ከተሞች ሲስፋፉ እንግዲህ የከተማ ዲዛይን የሚያደርጉ መሐንዲሶች ምንድነው የሚሰሯቸው ነገሮች? የውሃ መሰብሰቢያ ቱቦዎች የሚሰሯቸው ቱቦዎች አሉ። የሚሰሩ ቱቦዎች ዲዛይን ይደረጋሉ፣ ይሰራሉ። እነዚህ ቱቦዎች የሚወስዱት የውሃ መጠን የተወሰነ ነው። ምናልባትም ደግሞ በአንዳንድ ችግር ምክንያት፣ በሌላ ችግር ምክንያት ሊዘጉም ይችላሉ። ባይዘጉም እንኳ የሚወስዱት የውሃ መጠን እነዚህ ቱቦዎች የተወሰነ ነው። ስለዚህ እነዚህ ቱቦዎች ከሚወስዱት ውሃ የተረፈው ብዙ ከሆነ ወደ flood፣ urban flood ይቀየራል ማለት ነው።
ደግሞ ዓለማችን የገጠማት የአየር ንብረት መልክ ሚዛኑን መሳት።
ከ50 ዓመት ከ100 ዓመት መሀል ላይ ትልቅ ሊመጣ የሚችል ዝናብ ተብሎ የሚገመት አለ። Expected rain የሚባል የሚገመት አለ። አሁን ዓለም ላይ ያለው በዚሁ በአካባቢ በአየር ንብረት ለውጥ ምክንያት ከሚገመተው ውጪ ዝናብ ይመጣል፣ ከሚገመተው ውጪ ሙቀት ይመጣል፣ ከሚገመተው ውጪ ሌሎች ከአየር ንብረት ጋር የተያያዙ ነገሮች እየተከሰቱ እየመጡ ነው።
በከተሞች አካባቢ የዛፍ ሽፋንን ማስፋት የአካባቢውን ስነ ምህዳርም በመለወጥ ከተሞቻችንን ከጎርፍና ከተያያዥ ፈተናዎች መታደግ ይቻላል ይላሉ ባለሙያዎቹ።
ዛፍ ያለበት ቦታና የሌለበት ቦታ፣ በዛች ዛፍ በሚኖርበት አካባቢ ስነ ምህዳሩ ይቀየራል። ምንም ጥያቄ የለውም። ስለዚህ አንድ ዛፍ በመትከል የምንቀይረው ስነ ምህዳር እጅግ ብዙ ነው። አንደኛ የዛን አካባቢ፣ ሁለተኛ ደግሞ ያንን አካባቢ ዙሪያ የሚገኙ ሌሎች አካባቢዎችን እንቀይራለን ማለት ነው።
በሀገራችን የከተማ ግብርናን ለማስፋት የጓሮ አትክልትን በመትከል የፍጆታ ግብዓቶችን ከጓሮ ለማምረት እየተሰራ ይገኛል። ይህም ጥቅሙ መልከ ብዙ ሆኖ ይነሳል።
የከተማ እርሻ ወይም urban agriculture የሚባለው ጥሩ እንቅስቃሴ ነው። ይሄ urban agriculture በእርግጥ urban greening ም እንቅስቃሴ እንዳለ ይታወቃል። Urban greening መስፋፋት አለበት። ብዙ ፓርኮች ሊኖሩን ይገባል። ብዙ እነዚህ የአፈር ነክ የሆነ ቦታዎች ከተሞቻችን እየተስፋፉ ሲሄዱ ማለት ነው እንዲኖረን ካሁኑ መታሰብ ዲዛይን መደረግ አለበት።
አሁን እኛ የከተማ ግብርና ብለን የጀመርነው ለምሳሌ seafoods፣ ወደ Far East ብትሄድ በየጓሯቸው seafoods የሚባሉ አሉ። ከጓሯቸው ወስደው የሚበሉት seafoods የሚባሉ በ Far East በጣም የታወቁ እንደ ትናንሽ አሳዎች፣ ከዛ ጋር የተያያዙ የአሳ ዝርያዎች ወደ 200 ምናምን የሚጠጉ የአሳ ዝርያዎች ጓሯቸው ላይ ነው የሚያመርቱት። እኛ አሁን የከተማ ግብርና የምንለው።
የጓሮ እርሻ አበርክቶ ከዚህም ይሻገራል። የውሃማ አካላትንና የአካባቢ ብክለትን መቆጣጠር።
ከተሞቻችን የውሃ ብክለት፣ ይሄ ፋብሪካው አለ፣ ከቤት የሚወጣው ቆሻሻ ምናምን ብክለት አለ። ብክለት አንዱ ማስወገጃው መንገድ እነዚህ ፓርክ ነክ የሆኑ ነገሮች ናቸው። አሁን ሌሎች ሀገሮች ትንንሽ ምንድነው ውሃ ገብ የሆኑ መሬቶች እዛው ከተማው ዳር ምናምን ይደረጉና የተወሰኑት፣ ሁሉም አይነት ሳይሆን የተወሰነው ይሄ ብክለት ያለው ነገርን ያጣራሉ።
የጓሮ ልማት እንዳለ ሆኖ የከተሞችን የተፋሰስና የአፈርና ውሃ ጥበቃ ስራ ውጤታማ ለማድረግ በእቅድና በጥናት የተለየ ስራ ሊሰራም ይገባል ተብሏል።
ምን አይነት ዛፍ መትከል አለብን ብሎ በጥናት በማስደገፍ የዛፉን አይነት መርጦ በችግኝ መልክ በማፍላት እንዲተከል በማድረግ ይሄ አንዱ ስራ ነው እንጂ ሙሉ በሙሉ የሚሸፍነው ስራ አይደለም። ከዚህ በተጨማሪ ደግሞ በየዛፎች ውስጥ የሚኖር አፈሩን በዛው ሊያስቀሩ የሚችሉ፣ የአፈር ክለትን የሚያስቀሩ የአፈርና ውሃ ጥበቃ ስራዎች መሰራት ይኖርባቸዋል ማለት ነው።
ደግሞ በየአቅጣጫው የሚገሰግሰውን ውሃ በመግራት ለጎርፍም መንገድ በመስጠት ውሃውን በመጠቀም አካባቢና ሀገርን ለመለወጥ እንደሚቻል አብነቶች አሉ። አፍሪካዊቷ ማላዊ።
ማላዊ በጣም ትናንሽ ቦዮች ጎርፎች አሉ። በጣም ትናንሽ ኤሌክትሪክ ከዛ ያመነጫሉ። ለአንድ መንደር ያን ውሃ እንትን ያደርጉና Small small እንደ እንትኖች አሉ፣ electrification ነው የሚሉት እና ያመርታሉ። ያ ማለት ምን ማለት ነው? ዛፍ አትቆርጥም ማለት ነው። ኤሌክትሪክ አለህ አንተ፣ you see, environment ን በዛ ይጠበቅ። ዛፍ አትቆርጥም፣ ለማገዶ ብለህ ዛፍ አትቆርጥም።